እየቀቀለች በዚህ እያማሰለች በዚህ በኩል አኪዬ ጌታ ይባርክህ አኪ እዚህ አስቀምጣ ሩዙ እያረረባት አኪ የኔ ጌታ እግዚአብሔር አንተን ባይሰጠን የጌታ ልጅ የምትልህ እሷ አትስማት፣ አትስማት። ሌላ ሲመጣ ግልብጥ ብላ እሷ ሩዟን እየቀቀለች ነው የምትለው። በተለይ አረብ ሀገር ያሉ ዋይፋይ ነፃ የሆነላቸውን 20 30 ሺህ ሆኖ ገቡልኝ ብለህ እንትን አለቀ አለቀ። የአረብ ሀገር ሴቶችን አገባሻለሁ ብለህ ገንዘብ ልትበላት ትችላለህ፣ የትዳር ጥያቄ ስላለባት።
እንደሰማችሁት ነው። ዘመዴ አሁን እየተናገረ ያለው በጣም ከልክ በላይ ከልክ ያለፈ ቃላቶችን በተደጋጋሚ ሲናገር እሰማዋለሁ። ያው ታልፉታላችሁ። ለሁሉም ሀሳብ አይሰጥም፣ ለሁሉም መልስ አይመለስም እና ለሁሉም መልስ የማንመልሰው ስለማይመለከተን ሳይሆን ለሁሉም መልስ መመለሱ ተገቢ ሆኖ ስለማይታየን ነው። ነገር ግን አረብ ሀገር ያለች ሴት ወይም በአረብ ሀገር ላይ ያሉ ሴቶች ለብዙ እናቶች ማረፊያ፣ ለአገር ማረፊያ፣ ደግሞም ሩዛቸውን እየቀቀሉ እንቅልፍ እያጡ ብዙዎቹን ታናናሾቻቸውንም ሆነ ታላላቆቻቸውን ዋጋ እየከፈሉ የሚያስተምሩ እህቶች ናቸው እና ተመችቷቸው ባይሆንም ነገር ግን ለቤተሰቦቻቸውና ለአገራቸው ምቾት ሲሉ የተሰደዱ ድንቅ እህቶቻችን ናቸው በአረብ ሀገር ያሉት። አረብ ሀገር ያሉ እህቶቻችን በጠቅላላ ትዳር ፈላጊዎች ናቸው ማለት አይደለም። ትዳርንም ደግሞ ለመፈለግ ደግሞ እዛ አረብ ሀገር ሆነ ኢትዮጵያ ላይ ያሉትን ወንዶችን ያማልላሉ ማለት አይደለም። ድንገት እሱ ዘመዴ እንደተናገረው ሰው በንግግሩ በአፉ ቃል ይጠመዳል ስለሚል እንደተናገረው አራት፣ አምስት፣ ስድስት፣ ሰባት፣ 10 ሴቶችን አረብ ሀገር ያሉትን አገባለሁ ብሎ እያታለለ ገንዘብ ተቀብሎ ሊሆን ይችላል። ነገር ግን ይህ ማለት ሁሉም በአረብ ሀገር ያሉ ሴቶች በጠቅላላ ለወንድ ገንዘብ ይሰጣሉ ማለት ወይም ደግሞ ሁሉም ወንድን በገንዘብ ያጭበረብራሉ ማለት አይደለም። ይሄ እንደ ኢትዮጵያዊነት ስለሚመለከተኝ ነው የምነግርህ። ሁሉም ኢትዮጵያዊ እህቶቻችን በአረብ ሀገር ያሉት በጣም አገር ወዳድ፣ የራሳቸውን እንቅልፍ ነስተው ለቤተሰቦቻቸው እንቅልፍ የሚሰጡ፣ የራሳቸውን ጤና ነስተው ለሌሎች ለዘመዶቻቸውም ደግሞ በዙሪያቸው ላሉ ለድሃ እናቷ እንቅልፍ የምትሰጥ አሳራፊ ሴት ናት በአረብ ሀገር ያለች ሴት። ስለዚህ አረብ ሀገር ያሉ ሴቶችን እንደ ተራ ሰው ማሰብ የለብም። አረብ ሀገር የሄዱ ሁሉ እንዲሁም በጣም ለአገራቸው ሸክምን ያቀለሉ፣ ብዙዎቹን ደግሞ ከሸክም ያሳረፉ እህቶች ናቸው። ከዚህ ጋር ተያይዞ ሩዝ እየቀቀለች አኪዬ ጌታ ይባርክ ምናምን፣ እሷም እኮ ክርስቲያን እህታችን ናት። አረብ ሀገር ያለች እህታችን ክርስቲያን ናት። ሌላ ዓለም ላይ ያሉት እህቶቻችን ክርስቲያን እንደሚባሉ ሁሉ ክርስቶስ ኢየሱስ የሞተላቸው፣ ክርስቶስ ኢየሱስ ደም ያፈሰሰላቸው ድንቅ እህቶቻችን ናቸው። ስለዚህ ከመናገር በፊት ማስተዋል ይቀድማል። ያስተዋልነውን ብናሰላስለው ይመረጣል። ያሰላሰልነውን ደግሞ ብንናገር ትውልድ ይታረምበታል፣ ትውልድ ያርምበታል፣ ትውልድ ያንጽበታል ብለን የምናስበውን ቃልን አስተውለን አሰላስለን ብንናገር መልካም ነው። በአረብ ሀገር ያለች ሴት የሆነ ሰው ኩላሊቱ ታመመ ሲባል እዛ ሆና ካላት ከሙላቷ ሳይሆን ከጉድለቷ ከሰራችው ላይ የምትሰጥ ድንቅ ኢትዮጵያዊ ናት። የሆነ ሰው ሊሞት ነው እባካችሁ ሲባል የምትሰጥ ድንቅ እህት ናት። እንደዚሁ ቤተ ክርስቲያን ሊፈርስ ነው፣ ለቤተ ክርስቲያን እንኳን መዋጮ ይዋጣ ሲባል ለቤተ ክርስቲያን መዋጮ ያለ ስስት የሚያዋጡ ድንቅ እህቶቻችን ናቸው። ስለዚህ በአረብ ሀገር ያሉ ሴቶችን አውርደን አንተ ደግሞ ያለህበትን ሀገርን ደግሞ ከፍ አድርገህ የምትሄድ አንተ ማን? ከፍ አድራጊም ደግሞም ዝቅ አድራጊም እግዚአብሔር ነው። እግዚአብሔር የሁሉ ጥግ የሁሉ ቁንጮ መስራችና አዋቂ ነው። አንተ ስለ ሁሉ አዋቂ ልትሆን አትችል። አክሊልን በግል ጠልተኸው ከሆነ አክሊልን የጠላህበትን ነገር መናገር ነው። አክሊልን ለመናገር ብለህ ሌሎችንም ደግሞ እህቶችን በአረብ ሀገር ያሉ እህቶችን መናገሩ ተገቢ ሆኖ መስሎ አልታየኝም። ስለዚህ አክሊል እግዚአብሔር አምላክ ከእሱ ጋር ነው ያለው። በሞገስ እያገለገለ ነው ያለው። በሞገስም ደግሞ ያው የአብይ ጾምን እየጾመ ነው ያለው። አንተ ግን በአብይ ጾም የሰው ስጋን ትበላለህ። የሰው ስጋን ነው የምትበላው። በምላስ በጣም ትጸዳዳለህ እና እባክህ በአፍ ከመጸዳዳት በፊት አስተውል። ይሄን እልሃለሁ። እህቶቻችንን ለቀቅ አድርግ። ይሄንን ቪዲዮ share፣ copy link አድርጉልኝ። አመሰግናለሁ።